ይመስገን።
ሰላም ነሽ?
እንዴት ነሽ?
ሀረግ እባላለሁ።
እሺ መቅደስ።
እሺ።
ለመጎብኘት ነው።
አዎ።
እሺ።
እና የተወሰኑ ነገሮች ይዛለሁ።
እሺ። እስከምንጎበኝ እነሱ
እሺ። ሻንጣዋን እፈልጋታለሁ።
ችግር የለም፣ እነግራቸዋለሁ። ሌሎች ደረሰኝ በይልኝና እንትን ብለው ሻንጣው ስለሚመለስ እንጀምር።
እሺ።
እንኳን ደህና መጣችሁ። ጉብኝታችንን ከዚህ እንጀምራለን። መቅደስ እባላለሁ። ስለ እናት social worker ነኝ። ያው እዚህ የምናደርገው ምንድነው፣ ስለ እናት እንዴት መቼ ተቋቋመ፣ ምንድነው የሚሰራቸው ስራዎች ብለን ሙሉ
አትቅረጽ፣ አትቅረጸው።
እሷን
ለምንክ?
ከጠቀማቸው።
እሺ ይካሄድ።
ካላችሁ ያው ስለ እናት የተቋቋመው የዛሬ 21 ዓመት ነው። አሁን ወደ 22 ዓመት እየሄደ ነው። መጀመሪያ ስለ እናት ነው ያቋቋሙት። እዚህ ጋር የምትመለከቷቸው ወይዘሮ ሀና ሴትዮ ናቸው። ወይዘሮ ሀና በጊዜው የጥቁር አንበሳ social worker ነበሩና ጊዜው ደግሞ HIV በጣም የተስፋፋበት ጊዜ ስለነበረ ብዙ ህጻናት ወላጆቻቸውን ያጡበት ጊዜ ነበርና ያን ከዛ ተነስተው ከሌሎች አምስት ጓደኞቻቸው ጋር ሆነው ስለ እናትን አቋቋሙ። ስለ እናት እሳቸው ለ9 ዓመታት ካስተዳደሩ በኋላ ከዛ በኋላ እሳቸው ስላልቻሉ ለአቶ ያሬድ አስተላልፈው
ያሬድ ምናቸው ነው?
ያሬድ በስራ አጋጣሚ ነው የተገናኙት። አጋጣሚ ያሬድ ተመሳሳይ ስራ ይሰራ ስለነበረ እናም ፍላጎቱም ስለነበረው እሱ ስለ እናት ተረክቦ እስካሁን ድረስ እያስተዳደረ ይገኛል። ላለፉት 21 ዓመታት ስለ እናት ከ20,000 በላይ ለሚሆኑ specially ደግሞ ሴቶችና ህጻናት ላይ፣ ሴቶች ላይ ደግሞ ስንል single mom የሆኑ ሴቶች ላይ የተለያዩ ግንዛቤ ማስጨበጫ training ኦችን እየሰጠ ወደ ስራ እንዲገቡ የሚያደርግበት ፕሮግራም አለ። ደግሞ plus ደግሞ ህጻናት ከ5,000 በላይ ለሚሆኑ ህጻናት ቤተሰብ እንዲያገኙ፣ በተለያዩ ችግር ውስጥ አልፈው የሚመጡ ህጻናትን ቤተሰብ እንዲያገኙ ነው የሚሰራው። የሀገር ውስጥና የውጭ ሀገር ጉዲፈቻ facilitate በማድረግ ነው። አሁን ላይ ግን more የሀገር ውስጥ ጉዲፈቻ ላይ ነው እየሰራ
Okay፣ ስለዚህ ሀገር ውስጥ ትሰራላችሁ ማለት ነው።
የሀገር ውስጥ ጉዲፈቻ አለ። International adoption ስለቆመ ማለት ነው። Local adoption ግን አለ። እዚህ ጋር በፎቶ የምትመለከቷቸው ካሉት በጥቂቱ ልጆች success story ብለን የለጠፍናቸው በስለ እናት ውስጥ በ sponsorship ፕሮግራም ሊሆን ይችላል፣ በተቋም ውስጥ አገልግሎት አልፈው አሁን ላይ ጥሩ ደረጃ ላይ የደረሱ ልጆቻችን ናቸው። እሱ እዚህ ጋር የምታዩት አስቻለው ይባላል። አሁን ላይ በዘመን ባንክ እየሰራ ይገኛል። በቅርብ ውጤት አጠናቆ እዚህ ጋር የምትመለከቱት መሀሪ ይባላል። ከአደራ እናቱ ጋር አሁን ከጉዲፈቻ እናቱ ሆናለች ከእናቱ ጋር። አሁን ላይ ደግሞ እሱም የስለ እናትም promotion እና ሚዲያ department ኣችንን እየመራልን ይገኛል። እዚህ ጋር የምትመለከቱት ልጃችን ቢኒያም ይባላል። አሁን ላይ በፖላንድ ሀገር ነው የሚኖረው። ከልጅነቱ ጀምሮ በስለ እናት ነው ያደጉት እነዚህ ልጆች። ያው ስለ እናት ባመቻቸለት የ scholarship እድል ተጠቅሞ scholarship masters ኡን እዛው ሰርቶ እዛው እየኖረ ይገኛል። እዚህ ጋር ስለ እናት ሰባት የተለያዩ ፕሮግራሞች ላይ ይሰራል። የመጀመሪያው ፕሮግራማችን institutional care የምንለው ነው። Institutional care ወይም የተቋም ውስጥ አገልግሎት የምንለው ፕሮግራማችን ምንድነው የሚያደርገው? ልጆች በተለያዩ ችግር ውስጥ አልፈው ወደ እኛ የሚመጡ ልጆች አሉ። እነዛ ልጆች እዚሁ በተቋማችን ውስጥ ሆነው የተለያዩ ድጋፍ የሚደረግበት ፕሮግራማችን ነው። አሁን ላይ 38 ህጻናት አሉ በተቋማችን ውስጥ። ከ38ቱ ህጻናት ውስጥ 22 የሚሆኑ የልዩ ፍላጎት ልጆች ናቸው። ልዩ ፍላጎት ልጆች ማለት የተለያዩ አእምሯዊና አካላዊ ችግር ያለባቸው ልጆች ማለት ነው። ከነዛ ውስጥ ደግሞ 12ቱ ከ4 ዓመት በታች የሆኑ ልጆች ናቸው። ይሄ ቁጥር አንዳንዴ ሊጨምርም ሊቀንስም ይችላል። ምክንያቱም እንዳልኳችሁ ልጆች በ adoption ሊሄዱ ይችላሉ፣ ከአደራ ቤተሰብ፣ እንደዚሁም ደግሞ በ group home ም ከ institution የሚወጡ ልጆች አሉ። ሌላኛው group home የምንለው ፕሮግራማችን ነው። Group home ወይም የቡድን ቤት የምንለው ልጆች እኛ ጋር በተቋማችን ውስጥ እስከ 14 ዓመታቸው ከቆዩ በኋላ ያው የመጨረሻው አማራጭ ነው group institutional፣ ምክንያቱም በተቋም ውስጥ ልጆች እንዲያድጉ አይደረግም እና more ከ society ጋር መኖር ምን እንደሆነ እንዲለምዱት ያንን facilitate ለማድረግ ስለ እናት አንድ እናት ይመድብና ሙሉ የቤት ወጫቸውን፣ የትምህርት ቤት፣ አጠቃላይ የሚያስፈልጋቸው ወጪዎች cover አድርጎ ወደ group home ይሄዳሉ። አሁን ላይ በ group home እዚህ ጋር የምትመለከቷቸው ልጆቻችን group home ውስጥ ያሉ ልጆቻችን ናቸው። 14 ልጆች አሉ አሁን ላይ group home ውስጥ ማለት ነው። ሌላኛው ፕሮግራማችን የ foster care ወይም የአደራ ቤተሰብ የምንለው ነው። የአደራ ቤተሰብ ማለት ልጆች እኛ ጋር ያሉ ልጆችን ቤተሰቦች በአደራ መልክ ወስደው ማሳደግ የሚችሉበት ፕሮግራም ነው። ይሄኛው ፕሮግራም ምንድነው? የ local adoption facilitate promote ለማድረግ የምንሰራው ፕሮግራም ነው። ግን ደግሞ ቤተሰብ ልጆችን በአደራ መልክ ከወሰደ በኋላ በመሀል የልጆቹ ቤተሰብ ቢገኝ ወይም ሌሎች ነገሮች ቢመጡ ልጆቹ ወደ እኛ ተመልሰው ይመጣሉ ማለት ነው። እና ያው legal right አይኖራቸውም foster care ላይ የሄዱ ልጆች፣ ግን ደግሞ ከዛ ቤተሰቦቹ ማለት ነው። ግን ደግሞ ከዚህ ተነስተው ልጆቹን adopt ማድረግ እንፈልጋለን ካሉ ቤተሰቦች ያንን የ adoption process መቀጠል እንችላለን ማለት ነው። ሌላኛው ፕሮግራማችን የ sponsorship ፕሮግራም ነው። የ sponsorship ፕሮግራም ምንድን ነው የሚያደርገው? በተለያዩ በጣም extreme poverty ውስጥ ያሉ ቤተሰቦችን ከአካባቢያችን ካሉ ከተለያዩ አዲስ አበባ ውስጥ ካሉ ወረዳዎች ጋር በመነጋገር ከቤተሰቦቻቸው ጋር እያሉ የትምህርት ቤት ወጫቸውን በየወሩ ድጋፍ በማድረግ፣ እንደዚሁም ደግሞ በአመት አንዴም ሁለቴም የትምህርት ቤቶችን እንደዚሁም ደግሞ የጤና የሕክምና ወጫቸውን cover የምናደርግበት ፕሮግራም ነው። በዚህ ፕሮግራም ላይ 200 ልጆች አሉ። አሁን ላይ 50ዎቹ ከሻሸመኔ ናቸው። 150ዎቹ ደግሞ እዚሁ ኢትዮጵያ አዲስ አበባ ውስጥ ካሉት ከሌሎች ካሉት ከ8 ከ10 ወረዳዎች የተውጣጡ ልጆች ናቸው። እነዚህ ልጆች ከሌሎቹ ለየት የሚያደርጋቸው ቤተሰቦቻቸው ጋር ሆነው እንዳሉ ነው የሚረዱት። ሌላኛው ፕሮግራማችን ደግሞ ቤተሰብ ህጻናትን reunification ወይም reintegration የምንለው ነው። ይህ ፕሮግራም ምንድን ነው የሚያደርገው? ልጆች ወደ እኛ ከመጡ በኋላ ቤተሰቦቻቸውን አፈላልገን ወደ ቤተሰቦቻቸው የምናቀላቀልበት ፕሮግራም ነው። እስካሁን ድረስ ከ500 በላይ ልጆች ወደ ቤተሰቦቻቸው ተመልሰዋል፣ አጠቃላይ ማለት ነው። በዚህ ዓመትም ወደ ሰባት ልጆች ወደ ቤተሰቦቻቸው ተመልሰዋል። ይህን ይመስላል ፕሮግራማችን። እዚህ ጋር ሌሎች የምታያቸው ፎቶዎች በተለያዩ ጊዜ ስለ እናት የሚያደርጋቸውን event ኦች ያው social media influencer ኦች፣ ታዋቂ ሰዎች መጥተው ያው ስለ እናት አምባሳደር፣ የክብር አምባሳደር አድርገን ስለ እናት promote የምናደርግበት ፕሮግራማችን ነው። በእናት ደግሞ ወር በገባ የመጀመሪያው እሑድ የምናደርገው የቡና ጠጡ